የውጭ ሙሉ አካል ምርጥ አያስብልም፣ የውጭ ጎዶሎም ክብር አያጎልም። የሰው ተፈጥሮ ዋጋ ሲለካ ሙሉም ጎዶሎ ልብ ነው ለካ።
አላህን ስብሓነ ወተዓላ የፈለገችበትን መንገድና ያገኘችበት መንገድ እና ከልቧ ልቧ እንዴት ክፍት፣ አላሁ ስብሓነ ወተዓላ ከሱ ሲወድግ ኡመቱን ሁሉ ይልክልሃል። መሬቱ፣ ሰው፣ በቋንቋ ተግባባችሁ አልተግባባችሁ ወላሂ ይልክልሃል። ምክንያቱም አላህ ስብሓነ ወተዓላ ሲወድህ እንዳለ ምድሩ፣ ሰማይ፣ ሁሉ ነገሩ ይወድሃል። እና ሁልጊዜ እላታለሁ፣ አንቺ ልጅ የሆነ ነገር አለሽ፣ የሆነ ሚስጥር የደበቅሽው ሚስጥር አለ እና ተናገሪ እላታለሁ። ሊያና አንዳንዴ የሆነ በይነክ ወበይን አላህ ብቻ ማንም የማያውቀው ብዙ አይነት ሚስጥሮች ሊኖሩ ይችላሉ፣ ሰው ልጅ ሆኖ ማለት ነው። ይህ ነገር እሷ ውስጥ አለ። ያኒ አላህን ስብሓነ ወተዓላ ያገኘችበት እና ካገኘችው በኋላ ደግሞ ውስጧ ሰላም ያገኘበትን መንገድ ይመስለኛል ይሄ ሁሉ ፍቅር የከፈተለት። ሁለተኛ ደግሞ ያኒ እሷ ላኢላሃ ኢለላህ አላህን በአንድ እገዛለሁ ነው ያለችው። ምንም ሰውን ገላ ወደዚህ ሃይማኖት የመጣችው ነገር የለም። ምንም አይነት ነገር እኔ በበኩሌ ራሴን እንደማውቀው እህቴ ከጎኗ ሁኜ ወላሂ ሱመን ወላሂ አንድ መጥፎ ነገር እንዲ እና እኔ ነው ቀድሞ አይኔ እኔ ነኝ ውትር ውትር የሚለው። እና እናንተም አጠገባችሁ ላይ ያለ ሰው እስልምናን የተቀበለ ሁላችን ላይ ወላሂ ነው የምላችሁ መስኡል አለብን። አላህ ስብሐነ ወተዓላ ነገ ይጠይቀናል። ያኔ ይህ ሰው ከአንተ የሆነ ጎን የሆነ ነገር ፈልጎ ለምንድን ነው እንደዚህ የከለከልከው? ወይ አላህ አንተ ኒዕማውን ቀድሜ ሰጥቼ ነበር ይህን ነገር ምን አደረግከው ብሎ ከመጠየቅ አላህ ያትርፈን። ሁለተኛ ደግሞ ማለት ነው እንዳልከው የውመል ቂያማ ዓርሽ ስር ከሚሰበሰቡት ለአላህና ለአላህ ስብሐነ ወተዓላ ብቻ ውዴታ የሚሰበሰቡት ውስጥ አላህም እንዲያደርገን ሁላችሁም አጠገባችሁ ያለ ሰለምት የሚመጡትን ለእነሱ እጃችንን ከፍተን ማለት ነው እስልምና ፍቅር እንዴት እንዳለው እስልምና ምን ማለት እንደሆነ ብቻ በአፍ ብቻ እስላም ሰላም እስላም ሰላም አንበል፣ ተግባሩን እናሳይ። Okay፣ ተግባሩ ምንድን ነው ከእስልምና የሚጠበቀው? እኛ ከውጭ ሲነገር ለ non ሙስሊሞች አሸባሪ ናቸው፣ እንደዚህ ናቸው፣ እንደዚህ ናቸው ይባላል። ግን ወደ ውስጥ ሲገቡ ያለውን ፍቅር ሲያዩ እንደውም ምን አለበት ቀን በቀን ሰው በሰለመ የሚያስብልን ፍቅር ነው ያለን። እና ያህንን ነገር አኽላቃችን እንዲላበስ አላህ ያድርገን። እህቴን እናንተም ዱዓ ያድርጉላት። አላህ እንደወደዳት ይሄንኑ ፍቅር ነገ ተቀይራ እኛን ሁሉ በምታስቀራበት ቀን አላህ ያምጣው። እና ወላሂ ሁላችሁም አዲስን ብታገኙ ምን እንደምትሏት ግራ ነው የሚገባችሁ። ወላሂ ግራ ነው የሚገባችሁ። እና አልሐምዱሊላህ እኔ አንደኛዋ ነኝ። ያኒ እሷ ጋር ሆኜ ብዙን ነገር ማይ ብዙን ነገር አልሐምዱሊላህ ረብል ዓለሚን። አላህ ውዴታችንም እስከ የውመል ቂያማ ድረስ ሁላችንም ያድርግልን። ሁላችንም ወላሂ።
እኔም በጣም ነው የምወድሽ። ጨጓራ ትርፍ ስላለሽ በጣም አመሰግናለሁ። ያው ትርፍ ጨጓራ የሌለው ሰው ምናልባት እኔ መታገስ አንዳንድ ጊዜ ከእውነት መንገድ ሸሸት ማለት አልችልም እና በጣም ነው የምወድሽ፣ በጣም ነው የማከብርሽ። ስላወቅኩሽም በጣም እድለኛ ነኝ። አብረን ነው ብለን የምናድረው። ስንለያይ አርብ አርብ ራሱ ስራ ላይ ሆነን ሁሉ ይጨንቃታል እና ኧረ እኔ አዲ like ወይ ነይ ወይ ልምጣ ወይ ያለሁበት ደግሞ የምትመጣበት ሁኔታ አይደለም። ኢንሻላ ወደዚህ ሁኔታዎቼን ወደፊት ደግሞ ሌላ ማስተካከላቸው ነው። ያው struggle ኡ ይቀጥላል ስላሉ ምናልባት ያንን ሳስተካክል በደንብ ታገኘኛለች። ግን በስራ ዙሪያ ጠዋትም ስነሳ ከ building ኤ ስር ነው የምጠብቀኝ። ከ building ኤ ስር ጠብቀኝና አብረን እንወጣለን። ስንወጣም building ኤ በር ላይ አድርሳኝ እቃዎቼን አብራኝ ምናምን ነው የምትሄደው እና ኢንሻላ ወደፊት እንግዲህ የበለጠ ጓደኝነታችን እህትነታችን ይቀጥላል እና አመሰግናለሁ። አላህ ይጨምርልሽ። By the way ጨጓራ ብቻ ሳይሆን ልብም ይፈልጋል። ሰውን ክፍት ልብም ያለው ሰው ይፈልጋል። እኔ አሁን አኑና እኔ እኮ ስንተዋወቅ አኑሻ ታች የምታዩት ወንድሜ ከውስጥ ተልኮልኝ በጣም ከመቅናታቸው የተነሳ moderator ኡን አንሺበት ተብዬ አንስቼበት አውቃለሁ። በጣም like even እስልምና ውስጥ ሳልመጣ ጀምሮ ከስር ከስር አኑ፣ ሰኢድ፣ ሀሊማ ምናምን ሳልመጣ ጀምሮ አብረውኝ ከስር ሌሎቹ ሲሄዱ ሲመጡ still እነሱ አብረውኝ የቀጠሉ like ሰዎች አሉ። Even ደግሞ አዳዲስ የመጡ አሉ። ልክ አሁን ኒሃው like ተዋወቅን ወዲያው ነው like 2 ሰከንድ አይደለ አንተ በ block ም ቢሆን አብረን ያንተ ረጅም ታሪክ ነው። ያንተና የኔ እንደውም ረጅም ታሪክ ነው፣ መጽሐፍ ይወጣለታል።
Anyways አሉ ከስር ከስር እኔ ብጠፋ የሚያስጨንቃቸው፣ የእውነት live ባልገባ የሆነ ቦታ ስሄድ ምናምን የሚጨንቃቸው እውነት አራት አምስት ሰዎች ቢያንስ follow ያደርጓቸዋል። ሌላው wave ነው። እውነት የተረዳሁት እንደ ነፋስ ዛሬ ወዷችሁ እንደ ነፋስ ብትጠፉ የሚጠፋ አለ። ገባችሁ? አሁን ዛሬ አዲ praise ያደረጓችሁ። ስለዚህ ሙቀቱ ፈልጓችሁ ከሆነ የገባችሁት እስልምና ውስጥ የሰውን የምትከተሉ ከሆነ አይሆንም። ነገ ሙቀቱ ሲቀሰቅስ የምትቀሩት እናንተና አላህ ናችሁ። ሀቅ ነው የምነግራችሁ። አትውደዱት። አብረን ነን አይደል? አሁን እንደዚህ ብዙ ሰው ትወዱኛላችሁ ምናምን። ነገ አንድ ነገር ቢሆን እኔና ያንን ተከትዬ ስለመጣው ከእስልምና የሚያስወጣኝ ነገር አይኖርም። ሙስሊሞች እንዳለ ቢቀሩ እኔ እስልምናን ከመከተል የሚያስቆመኝ ነገር የለም። አንድ እውነትን ከገባ እንቅልፍ ቢያሳጣኝ እንኳን የሚያሳጣኝ የሰዎች ቅንነት እንዴት ነው የሚመጣው? እኔስ ቅን እንዴት ነው የምሆነው? ልቤን ከክፋት እንዴት ነው የማነጻው የሚለው በጣም ያሳስበኛል። እንዳልኳችሁ ነው፣ ሙቀቱ አይደለም። አሁን ትወዱኛላችሁ፣ አሁን ደስ ይላል መታቀፉ፣ በብዙ family መኖሩ ምናምን ደስ ይላል። At the end of the day ነገ አሁን በጣም ወዳት ከቅርብ ያለችው ኒሃው ነች አይደለ? በጣም ከኔ support አብራኝ ስራ የምትሰራው፣ አብረን የምንበላው፣ አብረን ሰላት የምናደርገው ምናምን። ነገ ብትቀየር እስልምናን አዲስ ትተዋለች ማለት አይደለም። ኒሃው ቀረች እንጂ እናቴ ብትመጣ እናቴ ትቀራለች እንጂ እዚህ ጋር የሚቀር መንገድ ላይ ስላልሆንኩኝ ማለት ነው። እና ለሙቀቱ አይደለም የምንሆነው፣ ለእውነተኛው መንገዱ ስለሆነ ትርፍ ጨጓራ ያለው የምላችሁ በእኔ personality ነው። ለእኔ ባህሪ ትርፍ ጨጓራ ካለው ጓደኝነቱ ይቀጥላል። ነገ ድንገት like attitude ባሳያችሁ እስልምና አይደለም attitude ያሳያችሁ አዲስ ዓለም ናት። አዲስ ዓለም መጥፎ ሆነች እንጂ እስልምና መጥፎ ሆነ ማለት አይደለም። ዛሬ ላይ የማሳያችሁ beautiful የሆነ እስልምና ከነ አለባበሴ፣ ከነ አኗኗሬ፣ ከነ ስብዕና የማሳያችሁ ነገ ብቀየር እስልምና የሚያሳየው ይሄ ትክክለኛውን ሆኖ ስቀየር ደግሞ የተቀየርኩት ያችኛዋ ወደ ክህደት ወደማይሆን መንገድ የገባችው አዲስ ዓለም ትሆናለች ማለት ነው። ስለዚህ at least በጓደኝነት በምንኖረው ነገር we are ትልቅ wave ነው። እስልምና ብዙ ሚሊዮኖች ያሉት ሃይማኖት ነው። ተከታይ እንዳጋጣሚ ሆኖ ብዙ ነው። ግን even ሙስሊም as a ሙስሊም ራሱ ያለው ፍቅር በጣም ደስ ይላል፣ ያስቀናል። ገባችሁ? እሱ ነገር በጣም በቃ like ሙቀቱ አለ አይደል? ሙቀቱ እንኳን ቢጠፋ still ቢቀዘቅዝ እንኳን የምንከተለው ማንን ነው? የቆምንበት አላህ ላይ ነገ የምንጠቋቆም ሰዎች ባደረጉብን እንዴ ፈጣሪ ብለን መልሰን የምንናገር እንዳንሆን አላህ ይርዳን። Because ትልቁ እንትን ቁስል ያ ስለሆነ አሁን ደስ ትላላችሁ፣ ነገ ግን ደስ ባትሉኝ እስልምና ምን እንዳያደርገን አላህ ይጠብቃል። ክፉ እንዳንናገር ቀጥተኛውን ያማረውን ውብ የሆነውን እስልምና ይዘን እንድንቀጥል አላህ ይጠብቀን። ያው ዋናው ነገር ሀቅ ነው አይደል? እሱም ደግሞ ቀድሜ ስገራ ስገረፍበት የኖርኩት ነገር ስለሆነ ድንገት ጠሽ ባረጋችሁ ከመናገር ወደኋላ አልልም ለማለት ፈልጌ ነው። ከድሪ አትጠይቀኝ። አንተ ስጠይቅ እኮ በጣም ስለምጠይቅ እኔ በጣም አብራራለሁ።
I know እቺ ጠሽ ሰውን ምናምን ያልሻት እቺ ገለጻሽ በጣም ተመችቶኛል። ቤተሰብ ሁሉ ግራ ገብቶታል። ጠሽ መሆን ብላችሁ እንዳትከፉ። ግን like አላህ አንድ ነገር አለ ፋም እኔ የምገረመው ነገር አለ። ሰዎች ነገር የሚያዩበት angle፣ አንዳንድ አሊሞች አንድ አይነት እውቀት ይዘው ሰዎችን የሚያስረዱበት መንገድ እጅግ የሚገራርሙ አሊሞች አሉ። ከየሰዎች ባህሪ ጋር ለዛ ሰው ቁርአን ደስ ከሚልሽ፣ ሀዲስ ደስ ከሚልሽ ነገር ለየሰው ባህሪ የሚሆን ነገር አለ። ለየሰው ባህሪ፣ እንደ ስራው ባህሪ፣ እንዳኗኗሩ፣ እንደ ጸባዩ እና እንደ ጸባያችን እየሰጠሽን ነው። እና አንዳንድ ጠሽ ብልባችሁም አንዳንዴ ቤተሰብ እንዳታስቡ እና አዲስ ለጨዋታ እንደሆነ ይግባችሁ። አንቺን ግን ሰው የሚወደው ወዶ አይደለም። አንቺ አላህ ሲወድሽ፣ አላህ ወደ ራሱ ሲያቀርብሽ ሰዎች አንቺን የሚጠሉበት ምንም አቅም አይኖራቸውም። ተግባርሽን ሳያዩ ገና ስምሽ አዲስ የምትባል እሷ ጥሩ ናት ይላል ሳያቅሽ። አላህ ከወደደሽ ባሪያዎች ሁሉ ሊወዱሽ ይገደዳሉ። ወደው አይወዱሽም። እና አንቺ አሁን ያልሽው ያ ውዴታ አስገድዶ የሚያስወድደውን ጌታ ይዘሻል፣ አላህን ይዘሻል። እና የአንቺ ውዴታ የሰው ይልኝ እንዳልሆነ እኛንም እያስተማርሽ ነው መልሰሽ። Maybe በጎናችሁ ያለ በዙሪያችሁ ያለ ሰው የሆነ ቀን ሊቀየር ይችላል። ናም ሰው ልጅ ነውና ይቀየራል። አዲስ ግን ማንን ነው የያዘችው? አላህን የያዘችው። እሷ ጋር ካለ ጋር ያለው ግንኙነት ይመርላት እንጂ ከሰው ጋር ያለ ግንኙነት አያስጨንቃትም። ትክክል። ይሄ ነው እኛም ልንማር ይገባናል። የሰዎችን ፍቅር ከመፈለግ በፊት የአላህን ፍቅር መፈለጉ አብላጫ ነው እና እህቴም አላህ ይጠብቅሽ። በሙስሊሙ ኡማ ስም እህታችንን እየተንከባከብሽ ስለሆነ እኛ ለአንቺም ደግሞ አላህ ዱንያ አኽራሽን እንዲያሳምርልሽ እንዲሁም ያማረ ህይወት አላህ እንዲያኖርሽ ዱዓ እናደርግልሻለን። እህታችን አዲስ ይኸው እየነገረችን ነው፣ ከጎኗ ነሽ። አንድ ሰው 10,000 ሰው በቃሉ ከሚያወራው አንድ ጎን ያለው የሚገልጸው ፍቅር ይበልጣልና አላህ ከሚበልጠውን የጀነት ነገ አርሽ ጥላ ስር የምትሰበሰቡ ጀግኖች አላህ ያድርጋችሁ።
ውዴታችሁን እስከ እንግዲህ እስከ አኽራ ያደርግላችሁ እህቶቼ፣ አላህ ይጠብቃችሁ።
አሜን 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 አሜን። ገና ደግሞ የሚገርም ነገር እየተደነቅኩት ያለሁት ነገር በጣም በ wave ነው ወደዚህ ወደ እኛ እምነት እየመጡ ያሉት። በእኛ reason ም በለው በምንም this side ሻሃዳ እዚህም በውስጥ ነው በዛም ነው like እና እኔ አዲስ እንደዚህ ቤተሰብ አዳዲሶች እየሆነ ምናምን excitement ኡ እኔ ራሱ ለማሞቅ ሰዎች እናንተ ሙቀት ስትሰጡኝ ሙቀቴን ለማጋባት እንዴት ready እንደሆንኩ።
አንዳንድ
Sorry, sorry, sorry. Family ዎች እየበዙልን ያሉት እና ዱአ አድርጉላቸው። ገናም ብዙ ይቀመጣሉ፣ ብዙ ጥያቄ ያላቸው ስለ እስልምና ይመጣሉ። ብዙ ያው ከፊት ሆነን እንትን ብንልም ከጀርባ ብዙ ልባቸው የናፈቀ፣ ብዙ ወደ እስልምና ለመምጣት የጓጉ በጣም ብዙ ወንድምና እህቶች አሉን እና ለእነሱም ዱአ አድርጉላቸው። እኔ okay መጥቻለሁ፣ ጥቅልል ብዬ ገብቻለሁ። እንደዚህ እንደዚህ ደግሞ ረሃብ ያለባቸው፣ በመቅበዝበዝ ያሉ፣ በጥላቻም ያሉ፣ እስልምና ጥላቻም ላይ ያለው አንድ ነገር እኮ ወይ ትጠላዋለህ፣ ጠልተውም ግን attention እዛ ነው ማለት ነው። ግን ነፃ ስትሆን free አለሙ አሁን አንድ ነገር ወይ መውደድ ወይ መጥላት ውስጥ ከገባ መጥላት ውስጥ ከሆንክ ራሱ እኮ የሆነ ነገር አለህ ማለት ነው። እየጠላኸው ለምንድን ነው የሚለው የሆነ ቀን ስታገኘው የምትወደው ነገር ነው ማለት ነው። ሁለት ነገር እኔ የማምንበት ነገር ሁለቱንም ከተውኩኝ መውደድም መጥላትም የለውም በእኔ አስተሳሰብ። እዚህ ጋር ግን የምጠላው ነገር ካለ እንቅልፍ አሳጥቶኛል ማለት አሁን ex ኦቻቸውን ሰው ይዘው አልወደውም ምናምን ሰው ካለ ለምንድን ነው የማልወደው ብሎ ያሰበ ቀን ሊወደው ይችላል ብዬ አስባለሁ። እና ከአይምሮ ግን ሁለቱም ከወጡ አታስብም እኮ እንደዚህ ማነጻጸር ምናምን ምናምን አያስፈልገውም። ግን የጠሉትም ነገር ነገ ሊመጡ ስለሚችሉ ጠልተዋል ብላችሁ አታሿቸው። ገባችሁ? Thank you አልሽ። ስለዚህ መጥላትም መውደድም ላይ ያሉ እየናፈቁ ለመማር የሚመጡ አሉ። ለእነሱ ለሁሉም ዱዓ ማድረጉ አሪፍ ነው እና ደግሞ ፍቅራችሁን መጨመር። ልክ አሁን ትናንትና ሰይድ አላያችሁትም? የኔ የሰፈሬ ልጅ ነው። Still አንድም ቀን መጥፎ ተናግሮኝ አያውቅም። ሙስሊም ነው። አብረን ወንድሞቹ፣ እህቶቹ፣ እናቱ ምናምን በዓላቸው ሲሆን ቴምር ይሰጡናል። እዛ አብረን ፊልም ተቀያይረን ያደግነው። አንድ ቀን ስለ እስልምናም እንዲህ ነው ብሎኝ አያውቁም። ግን ጭንቅላቴ ውስጥ ምን አስቀምጠዋል? ስነ ምግባራቸው፣ የሚያሳዩኝ ፊቴ ላይ የሚሰጡኝ ፍቅር ምናምን stuck አድርጎ ቀርቷል ጭንቅላቴ ውስጥ ማለት ነው። ስለዚህ እኛ ሙስሊሞች ለሌላዎቹም ለምን የምናሳየው በምናችን በትህትናችን ለእነሱ ያለን እውነተኛ ለምንሰጥ ኢየሱስ ጌታ ነው። አሁን አየ ነው። እሺ ገብተን እድል ብንሰጥ ብትመሰክርልን ደስ ይላል። ከዛስ በቃ አየ ነው። Thank you so much። በቃ ኢየሱስ ለእኛ ነቢያችን መምህራችን፣ በጣም እናመሰግናለን። የአላህ መልእክተኛ ስለሆነ ደግሞ አላህ መርጦታል፣ ትልቅ ነው እና thank you። ብሰጥ ደቂቃ ገብተህ 2 ደቂቃ ብትሰብከን ጥያቄ ብትጠየቅ ትመልሳለህ ወይንስ ለመጻፍ ያለ የምትጽፈው ወይስ የምትኖሩትን ነው? ስለዚህ be careful ዝም ብላችሁ እንዳይመለስላችሁ ማለት ነው። Anyways እንደዛ እያደረግን እንቀጥላለን፣ እንማማራለን አብረና ስብዕናችን ላይ ነው more መልፋት ያለብን። ቤታችን፣ አካባቢያችን ላይ የምናሳየው ነገር more ማለት ዛሬ ባትዘሩት የዘራችሁት ነገር እኔ ያልኳችሁ ልጅ ሆኜ ነው። አሁን ትናንትና እነ ሰኢድ ቤት እነ አሊ ምናምን ላችሁ መጥተው guest ላይ አይታችኋል። ዋሽቼ ቢሆን የሰማችሁት ነው። Their family even know me። አብረን አንድ ሰፈር አንድ ጎረቤት ነው ያደግነው፣ ተጫውተን ነው ያደግነው። They're Muslims። እንግዲህ አንዲት ቀንም ስለ እስልምና እንዲህ ነው አላህ እንዲህ ነው ብሎ አያውቁም። ወይ ሲምሉ ወይ ስንጫወት ምናምን ካልሆነ በስተቀር ተናግረው አያውቁም። የእነሱ ግን ዘር ፍሬ ያፈራል። ከዘመናት በኋላም ቢሆን ፍሬያቸው አፍርቶ ትዝ ጭንቅላታቸው ውስጥም እኔም እንዳልተለያየን የምታውቁ መጥተው ሁሉ so amazing። ስለዚህ እናንተ ኑሮ ከጎረቤታችሁ ጋር፣ ከጉርብትናችሁ ጋር፣ ካለባበሳችሁ፣ ከአኗኗራችሁ ጋር፣ ከምታረጉት ነገር ጋር even ከሳቃችሁ መሀል ከህይወታችሁ መሀል ይጋባል ማለት ነው። መጥተው ከጠየቋችሁ የምትሰጡት ነገር፣ ካልጠየቋችሁ ግን ባትናገሩም በስነ ምግባራችሁ አለ አይደለ በምትሰሩት ባለመቅጠፍ፣ ባለመስረቅ፣ ባለማስቸገር፣ ሙስሊሞች ሌባ ናቸው ከመባል፣ ይሄ አዲስ ሌባ ናት ከመባል፣ አዲስ ውሸታም ናት፣ አዲስ ቀጣፊ ናት በመባል እስልምናን ታሰድባላችሁ። አዲስ ዝሙተኛ ናት፣ አዲስ something ሳትሆኑ በፊት የነበረው it's okay እና አሁን በአላህ መንገድ ነው እኔ ቀጥተኛ መንገድ ነው ብላችሁ ግን በዛ በቀጣፊነት ስትጠሩ እከሌ መባላችሁ አይቀርም። ገብቷችኋል? እከሊት ቀጣፊ፣ እከሊት ውሸታም፣ እከሊት something እስልምናን እናሰደብ ነው ማለት ነው። በተቻለን ግን እነዛ ህይወታቸው ሳየው የነበረው ትህትናቸው፣ ደግነታቸው፣ they're so generous ማለት ነው። ደግነታቸው ይነስል ቴምር ምናምን እናንተ ከቤታችሁ ቁራሽ ዳቦ ይዛችሁ ላትሄዱ፣ እነዛ ግን ለጾማቸው ማለት ሳምቡሳ ሰርተው ቴምር አድርገው ለአዲስ ደስ እንዲላት ነው የኔን ፈገግታ ፊቴ ላይ smile ለማየት ማለት ነው ያደረጉት። ምንም ነገር የለም። ሌሎች ሲያምፁ ከልጆች ጋር ስለነሱ አመፅ ውስጥ ባለመሳተፍ at least እዛ ጋር ሰው ልጆቹ ናችሁ ስትጣሉ እነሱ ምን ያደርጋሉ? ለእኔም ለዛም ላለመሆን side ወጣ ብለው በመቆም ራሱ ያደረገ ትልቅነት። እናንተ የአመፅ ተሳታፊ ስትሆኑ ምንድነው ከሊኩ ብሎ ቂም መያዝ ጭንቅላት ውስጥ መጥፎ ነገር ጻፋችሁ ማለት እነሱ እኮ ሙስሊም ስለሆኑ ለወገናቸው ወገኑ። እኔ ሙስሊም በመሆኔ በእርግጥ አሁን እሷ አለቻ ሙስሊም፣ ሌላ ክርስቲያን እዚህ ወይ something ቢኖር የእኔ የውሸት ብቀጥፍ ለሙስሊሟ ከምትወግን አዲስ ቀጥፈሻል ብላ እኔን መታ በውስጥም ቢሆን ያው እህቷ ስለሆንኩኝ በአደባባይ crucify ባታደርገኝ እንኳን መታ አዲስ ተይ ከዚህ ትንሽ አቁሚ ማለት ሲገባት ጭራሹን ለመጥፎ ነገር የምትተባበር ከሆነ ለእኔ ደግሞ ልክ ያደረኩ ነው ይመስለኝ። ቅጥፈት የአንድ ባህሪ በቃ እንደ group እያደረግነው እንመጣለን ማለት ነው መቅጣትን። ስለዚህ ከማንም ጋር ሁኑ፣ ከማንም ስብዕናችሁን ለሀቅ የምትፈርዱ በቃ የእናንተ ያ ነገር ለሰው ይጋባል። አዲስ ጋር እንሂድ ወይ ኒሃው ጋር እንሂድ፣ ቢያንስ እሷ ለሀቅ ትናገራለች መባል ትልቅ ነገር ነው። የሰውን እንጀራ ቀምታችሁ የምትበሉ ላይ ከእናንተ አላህ ሳያሳጣችሁ ሁሉን ነገር ርዝቃችሁ ሞልቶላችሁ ለሰው ቀጥፋችሁ እየበላችሁ እንዴት ነው እስልምናን ከእናንተ የሚማረው? እየቦጠቦጣችሁ እየነጠቃችሁት እንዴት ነው ከእናንተ እስልምናን የሚማረው? እዚህ ጋር ሁለት ሴት አራት ሴት ምናምን በየአደባባዩ ሙስሊም ወንዱ እየተጀናጀነ ለሚስት ተፈቅዶለት በአደባባይ የሚጀናጀን ከሆነ እንዲህ ሙስሊሞች እኮ ያው የተለመደ ቢፈቀድላቸውም ከውስልትና ሴቷን ብትሆን በጀርባ በጀርባ አይፈቀድልሽም እየተባለች በጅንጀና ወንዶች ጋር በመሄድ ምናምን ስብናዋን already ያረከሰችው ነገር ካለ ምንድን ነው የሚሉት ሌሎችም? የእስልምና እኮ ምን ስሙ ነው? አዎ መጽሐፉ ይላል። እነሱ ግን የሚያደርጉት እኮ ሌላ ጉዳይ ነው ተብሎ ስማችሁን የምታስረክሱ ከሆነ obviously ምንድን ነው የሚታየው? እነሱ መጽሐፍ አራት ዋሽ አንቺ ነው የምትባሉት። ስለዚህ በሀቅ መንገድ ተመላልሳችሁ እውነትን ኖራችሁት ማለፍን የመሰለ ነገር የለም እና at least ሃይማኖት ቤት ሃይማኖት ያላችሁ ሰዎች፣ ሃይማኖት ቤት ያላችሁ ሰዎች ህግና ስርዓት አለ። እኔ በፊት አሁን ሃይማኖት ስላልነበረኝ የማንም ህግ አይገዛኝም። የመንግስት ብቻ፣ የመንግስት ህግም ብሰርቅ እታሰራለሁ። የሆነ ነገር ባደርግ ህግ ይጠይቀኛል ምናምን ከሚለው ከህግ ውጭ ጭንቅላቴ ልልቀቀው ብል ማንም የሚያስረኝ የለም። ምክንያቱም like ለእኔ freedom ውስጥ ነኝ። ፈጣሪ ቢኖር ምንም የሚመስል ፈጣሪ እንደሆነ ስለማላውቀው እኔ ነኝ ፈጣሪ ሁሉ ብዬ ያልኩበት ጊዜ አለ ለራሴ፣ አይደለ እንዴ? እንደዛ ስትሆን okay ነገር አሁን እናንተ ግን ፈጣሪ እንዳለ ሰው ህግጋት እንዳለው እንደተጻፈው እንዳኗኗ እኔ ገና ያልደረስኩበትን እናንተ ሙሉ የምታውቁት ህግና አረማመድ አነጋገር እኔ ወደፊት ምናልባት ስማረው ምናልባት ከሚዲያም የሚያጠፋኝ እምነት ሊኖረኝ ይችል ይሆናል ወደፊት ኢንሻላ። ደግሞ ፈጣሪ የእሱ መንገድ ቢያዘጋጅልን ምናምን ከእናንተ ጋር የፈቀደው እናንተ እንድናወራም ስለሆነ እኔ ማስቆም አልችልም። በአላህ ፈቃድ ይሁን ካለ የሚሆን ነገር ስለሆነ ማለት ነው። ስለዚህ ያንን ህይወት ስርዓት ያለው መጽሐፍ ስርዓት ያለው ህይወት ያላችሁ እስልምና የሚባል ትልቅ ነገር ይዛችሁ ከዛ ከዓለም ጋር ከሚመሳሰል ስርዓት ውስጥ አብሮ ማጀቡ ትክክል አይደለም። ልክ ባለፈው ኡስታዝ ዋሂድ እንዳለው ዲሞክራሲ ራሱ የዓለም ስርዓት ነው። የእስልምና የሆነ የራሱ ህግ አለው፣ የራሱ አቆጣጠር አለው፣ የራሱ አኗኗር አለው፣ የራሱ ነገር አለው። አለም ብላችሁ ተቀብላችሁ ግን የምትሰሩት ስራ ከዛ የራቀ ከሆነ ሙስሊሞች ነው የሚባለው፣ እስልምና ሳይሆን ሙስሊሞች። ከዛ ደግሞ ገባን ብለው የቆሻሻ አምጥተው በአደባባይ ይሳደባሉ ማለት ነው። ስለዚህ ለእኔ መታነጹ ከኛ ይቀድማል። እንደዚህ አሁን አኗኗራቸው life style ኣቸው ምናምን ሲል እየማረካችሁ ይላሉ። ግን ያው በመቅጠፍ ከሆነ ደግሞ ያው speed የ speed ጥሩ ስራ ትንሿ ዘሯ እየቆየ ነው የምታፈራው፣ ረጅም ትልቅ ፍሬ ነው። ግን የመጀመሪያው ግን አንድ ዛፍን ለመቁረጥ ግን አንድ መጋዝ ወይ አንድ እንትን ይበቃል። ያንን ሁሉ የሚያፈራን ዛፍ በአንድ እንትን ገልድማችሁ ትጥሉታላችሁ አይደል? እንደዚያ ሊያፈራ ብዙ ፍሬ ያለው ገና generation ሊያበላ የሚችል fruit ያለውን ነገር በመጥፎ ነገር ያንን ዛፍ ምንድን ነው ገንድሳችሁ ጣላችሁት ማለት ነው። በአንዲት ደቂቃ ውስጥ አስራ ምናምን ዓመት የለፋችሁበትን ስብዕና በአንዲት ዛፍ ምክንያት ይቀነጠሳል። ስለዚህ we should be careful ማለት ነው ለሰዎች የምንሰጠው ነገር ላይ። ሳቃለን፣ እንጮታለን። አንቺ ተኮሳተርኩ አበዛሁት። አይ ይበቃችኋል። ይህን ያህል ከተኮሳተርን ይበቃናል። ወንድምነት ሰላም አለይኩም። ይሄ ከድርን block ባልክ ባይጠይቀኝ።
ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ?
እኛ በጣም ደህና ነን አልሐምዱሊላህ። አንተ እንዴት ነህ?
አዲስ ዓለም እህታችን እንዴት ነሽ? ሰላም ናችሁ? ሁላችሁ እንዴት ናችሁ?
እኛ በጣም ደህና ነን። አስገቡኝ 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 ብለናልና መጀመሪያ እንተዋወቅ። ዝም ብሎ እኛ ቤት ህግ ስለማናውቀውን ሰው አናስገባም፣ አናወራም። ንግድም ስለሆነ የስራ ጉዳይ ካልሆነ በስተቀር ብለን anyways እንተዋወቅ። ወንድምነት ስም ወንድምነት ነው እውነተኛ ወይስ ለራሴ የሰጠው ስም ነው?
ለጊዜው በዚህ ጥሩኝ፣ ችግር የለም ኢንሻአላህ።
ወንድምነት it's okay ኢንሻላህ። እሺ እንተዋወቅ መጀመሪያ።
ተዋወቅን እኮ።
አለቀ። Okay ወደ ጉዳይ እሺ፣ ወደ ገደለው።
መርሃባ። ያው እህቴ አብዛኛውን ነገር ገልጸሽዋል። መጀመሪያ አላህ ስብሐነ ወተዓላ ወደዚህ ወደ ተከበረው ዲን ሂዳያ ስለሰጠሽ አልሐምዱሊላህ ልትይ ይገባል። ያው ሁላችንም እንደምናውቀው ማንኛውም የትኛውም ሰው የተፈጠረለትን ዓላማ ማወቅ አለበት። መጀመሪያ ይሄ ነው basic ኡ። ይሄን ነገር ካወቀ አሁን ያልሻቸውን ነገሮች ሁሉ ሀሳቦች አያነሳም። ምክንያቱም የሰው ልጅ ወደዚች ምድር የመጣው ለምንድን ነው? መጨረሻው ወዴት ነው የሚሄደው ነው አይደል እንዴ? ሁላችንም ሊያሳስበን የሚገባው ነገር ይሄ ነው። ምክንያቱም ህይወት መጨረሻ ስላላት ማለት ነው። መጨረሻዋ ደግሞ ሞት ነው። ከዛ በኋላ ደግሞ ከሞት በኋላ ደግሞ ላለው ነገር መዘጋጀት ማለት ነው። ለዚህ ነው እምነት የተፈጠርኩበት ዓላማ ምንድን ነው ብለን detail detail ሁሉም ማንኛውም ማህበረሰብ የትኛውም የእምነት እንትንን check ማድረጉ የሚጠቅመው ለራሱ ነው። ሌላው ያው አብዛኛው ነገር ስለገለጽሽው እኔም ብዙ ጊዜ ከውጭ ሆኜ እሰማችኋለሁ። ኡስታዝ ወሂድንም ብዙ ነገሮችን እከታተላለሁ። ማሻአላህ ማለት አላህ በምንናገረው ልክ እንግዲህ አላህ አጅር ይጽፍልናል። ያው ጥሩ በመናገራችን አጅር ይጽፍልናል፣ መጥፎ በመናገራችን ደግሞ ያው መጥፎ ነገራችን ይከተባል ማለት ነው። እና እኔ ትንሽ ላሳስብ የሚገባው ምንድን ነው፣ ምናልባት ብዙ ሙስሊም ወንድምና እህቶች በጣም አንድ ሰው ወደ እስልምና ሲመጣ በጣም over የምናራግበው ነገር አለ። ሀቂቃ የዓለም ሰው ሁሉ ቢከፍር አላህ ላይ የሚጨምርም የሚቀንስም ነገር የለም። እንዲሁም ደግሞ በተቃራኒው የዓለም ሕዝብ እንዳለ ቢሰልም ለአላህ የሚጨምርም የሚቀንስም ነገር የለም። ለራሱ ግን ለሰውየው ግን ትልቅ ጥቅም ያገኛል። ምክንያቱም የተፈጠረበት ዓላማን አወቀው ማለት ነው። የሚሄድበትን ዓላማ አወቀው። ያው እንደምናውቀው ሰው እንኳን አይደለም እሱ ከአንድ ወደ አንድ ሀገር እኮ travel ሲያደርግ የሚሄድበትን ሀገር የሚሄድበትን ዓላማ አውቆ ነው የሚሳፈረው። ስለዚህ ትንሽ እኛ ሙስሊሞች ጋር ያለው እንደ ችግር ብዬ ማስበው በጣም የሆነ ሰው እስልምና ላይ ሲመጣ በጣም ከማግነናችን የተነሳ እንትን እያደረግን ሁላ edit እያደረግን እከሌ ሰለመ፣ እከሌ እስከዚህ ያደረገ ምናምን ብለን famous የሆኑ ሰዎችን እስከ መፖሰት ደረጃ ተደርሷል። ስለዚህ እስልምና advertise የሚያስፈልገው እምነት አይደለም። Advertise የሚያስፈልገው፣ ይቅርታ፣
አንድ ጊዜ ይቅርታ ላድርግህና አንድ ጥያቄ ልጠይቅህ።
መርሃባ።
ምናልባት ዑመር ረዲየላሁ አንሁ በሰለመበት ወቅት ብዙ ሙስሊሞች ተደብቀው ይሰግዱ ነበር አይደል?
አይዋ።
ዑመር ከመጣ በኋላስ?
ቀጥል፣ እየሰማው ነው በግልጽ።
ከሰማኸኝ አንዳንድ ሁሉንም ሰው ሰው ብለን ከማለት ጀጅ ከማድረግ መልካሙን ነገር ዳዕዋ ላይ መልካሙን እናድርግና ሌላውን ጀጅ ማድረጉን እኛ በመስጊድ እናድርገው። አሁን ያለነው ለሰዎች ሰበበል ሂዳያ ለመሆን ስለሆነ ሰበበል ሂዳያ ለመሆን አንተም ጥሩ ነገር ብትናገር አላሁ አለም።
ወንድማችን፣ እስካሁን ምናልባት የመረዳት እንትናችንን ሰፋ እናድርገውና መጥፎ ነገር የተናገርኩ አይመስለኝም። ለማለት የፈለግኩት ሀሳቡ ካልገባህ ሰዎች ወደ እስልምና ሲመጡ more ስለ እስልምና የሚያውቁበትን መንገድ እናመቻችላቸው። መሰለን ኪታቦችን፣ ቁርአኖችን እንዲቀሩ እናድርግ። እህታችን ማሻአላህ አላህ ይጨምርላት። በጣም ብዙ ጊዜ ስለምከታተላት ብዬ ነው ይሄንን ምነግርህ። ከዚህ በፊት ብዙ የተሰሩ ፋውሎች ሊኖሩ ይችላሉ። ገብቶሃል? ሰዎች ወደ እስልምና መጡ ይባልና ከዛ በኋላ በጣም ሚዲያ ላይ ከተራገበ በኋላ እነዛ ሰዎች ያው ዮኒ ማኛ የሚባል አንድ ተራ የሆነ ሰው ብዙ ነገሮችን የተሰሩ ፋውሎች አሉ እና እንደዚህ አይነት ነገሮችን ተባባሪ እንዳንሆን ነው ሀሳቡ ግልጽ እንዲሆንልህ ማለት ነው። ወደ እስልምና ሲመጡ እኛም አጅር የምናገኝበትን
ወንድምነት አንዴ ላስቁም፣ አንዴ ላስቁም፣ አንዴ ላስቁም። አመሰግናለሁ። አንደኛ አልፈቅድም ነበር እንደዚህ አይነት compliment ኦችን ከኡስታዞች ጋር አውሩ ብያለሁ። ምክንያቱም ኡስታዞችን ጠይቄ ስለ እኔ ጭምር ማለት ነው። ማንም ጥያቄ ካለው about እስልምና ለኡስታዞች ጠይቁ፣ even ሙስሊሞችንም ጭምር ብያለሁ። እንደ አጋጣሚ ጥሩ ምክርን መሀል ላይ ካለው እንድናገኝበት ነው ዝም ያልኩ። አዎ ሚዲያ ይራገባል። በጣም ደስታቸው ደስታቸው ስለሆነ፣ ሁለተኛ ለፍተውበት ነው። አሁን ስለ እኔ ከሆነ ያራገፉት ሲያስተምሩ 2 ወር ነው ያማጡት። Live ላይ ስለፈለኩትኝ ሲያስተምሩ ሲያስተምሩ ኡስታዞች ብዙ ነገር ለፍተውበት የእነሱ success 2000 ሰው ምናምን ሳይተኛ እንቅልፉን ቁጭ ብሎ ወደ እስልምና እህታችን መጣች ብሎ መደሰቱና post ማድረጉ ችግር አለው ብዬ አንደኛ አላስብም።
Promotion አይፈልግም እስልምና? አዎ አይፈልግም። ግን በዛው ልክ ደግሞ አንዴ ልጨርስ፣ አንዴ ልጨርስ። Thank you። አይፈልግም። አዎ፣ ግን በተቻለ አቅም spread ለማድረግ የትኛውንም ነገር አቅምህን፣ ጉልበትን፣ ህይወትን ተጠቅመህ እንዳልኩ ነው። በአኗኗር፣ በጽሁፍ፣ በኪታብም፣ በማንኛውም መልኩ እስልምና ውስጥ ያለውን ህይወት ማጋባት በተቻለው መልኩ ማንም ያጋባል። አንተ እንዳመለካከት እንደ ወንድምነት ያንን እኔ እቃወመዋለሁ፣ እኔ ላስተላልፍ የምፈልገው መጽሐፎችን ይዤ እንደዚህ አድርጌ ነው ካልኩ አንተ ያንን መንገድ ታደርጋለህ። አንዱ ደግሞ ይወጣና ሚዲያ ወጥቼ ነው እስልምናን የማስተምረው ካለ መብቱ ነው። እሱንም ለዛ የገባው ያ ትርጉም ስለሆነ፣ ለሌላው ደግሞ no፣ እኔ ዳዋ እያደረኩ ነው፣ እንደውም ቁርአን ሳል፣ አንዱ ደግሞ ቁርአን ብቻ ነው live ላይ የማደርገው የሚል ማንም ካለ፣ ዋናው point ወደ ቀጥተኛው መንገድ ማንም ይሁን even በመስለማቸው ብቻ impressed ሆነው እኔ ምስልምና ልማር ያሉ ብዙ አሉ። ምክንያቱም በ live በመለቀቁ ብዙ ሚዲያ ላይ እንዲህ አዲስ ሰለመች እንዲ ጥያቄ አለ ለእሷ እያሉ ወደ ስድስት ሰባት ሰዎች ናቸው በአንድ ወር ውስጥ እስልምናን የተከተሉት። ምክንያቱም የኔም በመለቀቁ ምክንያት ማለት ነው። ሌሎችም ልጆች እዚህ ጋር post ሲደረግ አምነውበት ነው የሚቀበሉት፣ ኮርተው ማለት ነው። ለምን ይደበቃል የነሱ አሁን? ምክንያቱም የኢንተርኔት ዘመን ነው። ድሮ ዘመን ላይ ከነበረው እንትን የምትጠቀሙበት ነገር ሰፈር ለሰፈር ሊሆን ይችላል። የ information የሚደርሳቸው የማያውቁት፣ እኔ ስለ እስልምና አላውቅም ነበር ከሙስሊሞች ጋር እየኖርኩ ለምሳሌ አላውቅም ነበረ ስለ እስልምና። So live ላይ እየተማርኩኝ ያወቅኩኝ። እነዛ ልጆች አመጠዋል፣ ብዙ አስተምረዋል፣ ብዙ ደክመዋል። ስለዚህ አታድርጉ ብሎ ማለት ያንን just ignorant መሆን ነው አንደኛ ደረጃ። ግን እኔ ግን የምከተለው መንገድ አለኝ ማለት አንተ እንደ ወንድምነት ልሰማም የፈለኩት የአንተን ቴክኒክ ደግሞ እስቲ አዲስ ቴክኒክ ካለ ለሰዎች ታስተምራለህ እንጂ እዚህ ጋር ለሚሰሩት discourage የሚያደርግ ሰው እኔ ቤት አይፈቀድለትም። Because እነዚህ ሰዎች ጀግና ናቸው። ወጥተው ሚዲያ ላይ ስለ እስልምና እየተከራከሩ፣ እያነጻጸሩ፣ እያስተማሩ ሚዲያውን በመጠቀም በጣም ብዙ ሰዎችን እያነቁ ስላሉ ማለት እከሌ ሰልሞ እከሌ ቢቀር የራሱ ችግር እንጂ እነዚህ ሰዎች በማምጣታቸው የመጣ ችግር አይደለም። በቃ እከሌ ሰለመ እከሌ አሁን ትልቅ famous ሰው ብለህ የጠራው የእሱ failure ነው እንጂ የእስልምና failure አይደለም። ለእሱ እስልምና በቃ ያለው understanding ያ ስለሆነ ተመለሰ። ለምንድነው የምናዝነው? ዋናው መልእክቱ መድረሱ ነው አይደል እንዴ? መልእክቱ ደርሷል ወይ? ዮኒ ማኛ ጋር አይደል ያልከው? መልእክቱ ደርሷል። አዲስ ዓለም ናት አይደል? አዲስ ዓለም መልእክቱ ደርሷታል ወይ? ሻሃዳ ይዤ እኔ ብመለስ ያንተ ችግር አይደለም፣ የእኔ ችግር ነው። እኔ ልጠየቅበት። አንተ ህይወትን ኑር፣ በቃ ከፈጣሪ ጋር አወራርደዋል። አይ እሱ ስላለ ብዙዎች ይመለሳሉ በአደባባይ ባይ እሱ ያንተ ምርጫ ነው። እከሌ ደግሞ ተነስቶ በአደባባይ ነው የማደርገው፣ በአደባባይ ነው እስልምና እንዲቀበሉ የማደርገው። እነሆ እሱ ብዙ ሰዎች አሉ ላይ ምንድነው ኮራ ብለው የሚያደርግ እነሱንም እንትን ማለት discourage ማድረግ ስለሆነ አልፈቅድም ነበረ። ግን አሁንም ቢሆን ማለት ነው ሙስሊም ወንድማችን ነህ፣ አንተም ያለህን understanding ህመምህን frustration ህን ነው። ውስጥ የሚሰማ frustration አለ። እንደዚህ ቢፈጠር በኋላ ሙስሊሞች እናዝናለን ነው። አዲስ ነገር ብከፍር ችግሩ ለእኔ ነው እንጂ ለአንተ አይደለም። ብታዝንም አዎ ታዝናለህ። ሰው ነው። አዲስ እኮ በሚዲያ እንደዚህ ስላላህ ተናግራ መልሳ ከፈረች። እኔ ከአላህ ጋር ላወራርደው። አንተ የራስን እዚህ ጋር ከድር ወይንም ወዳት አብራኝ የምትሰራ ሴትዮ ነፍሴ የምትጠየቀው ነው አይደል? በጋራ ነው እንደ የምንጠየቀው? እኔ እንደሚመስለኝ በግል ነው። ለአንተ በጋራ መውደቁ በጋራ እስልምና ራሱን የቻለው ትልቅ ዲን ነው። ትክክል ነው። ያ ዲን ግን ሲጠየቁ በምድር ላይ ያለውን አሰራር ነው አይደል? ዲን ብለህ በሰማይም በምድርም ስለሆነ ሲሄድን ያወራርደዋለሁ። ለአንተ frustration live ለምን ሰለሙ ብላችሁ ሚዲያ ትሰሩላችኋላችሁ? Promotion ከሆነ እኔ እሰራላችኋል። ያንን የሚያስጠይቀን ከሆነ በዲኑ መጥተው አዲስ ይሄ ነገር ለዲናችን ችግር እየፈጠረ ነው፣ ብዙ ሰው እያሰለምሽና እየፖሰትሽ ነው ብለው ከጠየቁኝ የዛን ሰዓት okay እስልምና አይፈቅድም ብዙ ሰዎችን ማስለምና መፖሰት ብዬ የወንድሙን እንትን አየዋለሁ፣ እጠይቃለሁ። ኡስታዞችን ያንተን ህመም ሌሎቹን እጠይቅና ትክክል ሆኖ ካገኘሁት አልፖስትም። ለምን ፖስታለሁ? የሚያሰድብ ከሆነ፣ ብዙ ሰው live ላይ ማስለሙ ችግር የሚፈጥር ከሆነ ያንን ነገር ደግሞ ችግር ይፈጥራል ብለን እንዳልከው በውስጥ በአስተምሮ በምናምን የሚሆንበትን መንገድ እናመቻቻለን። እኔ ግን በሀላል በአደባባይ ስለሰለምኩኝ በጣም ልጆችም ልባቸው ሞልቶ እንዳንቺ እንማር፣ እንጠይቅ ወይ ቤትሽን አመቻችልን እያሉ እየመጡ እየጠየቁ አሉ። እና አሁን ለምሳሌ ሄርለምን ማለች የእሷ ሳምንት ነው እየተማረች ነው፣ ከላይ live ነው የምትማረው። የአንተ ችግር ከፈጠረብህ ምናልባት የኔን ቤት ስደርስ scroll አድርገው ከዚህ ነገር ለአንተ ትክክል አይደለም፣ post መደረጉ ትክክል አይደለም፣ ይሄ እከሌ ሰለመ እከሌ promotion አያስፈልገኝም ብለሃል አንተን። ዲኑ ግን እንደዛ ካለ እኛም እናቆማለን። ሀላል በአደባባይም I promise አቆማለሁ። መጥተው ከዲኑ እንደዚህ አይነት አስተምሯለ፣ በአደባባይ አታስልሙ፣ በአደባባይ አትፖስቷቸው፣ እኛ አያስፈልግም ከተባለ ለምን ብዬ አደርጋለሁ እኔ ምክንያቱም ስም የሚያስጠፋ ነገር ማድረግ ስለማልፈልግ ስራዬን ሰርቼ ትምህርቴን ተምሬ ዘግቼ እወጣለሁ። We can do that ለማለት ነው። አመሰግናለሁ። ጥያቄ ካለ በዛ ዙሪያ ጠይቀኝ። ትምህርት ሰዓታችን እየደረሰ ስለሆነ እንቀጥላለን። ወንድሙ እድል ኩኩዬ፣ ቆይ ወደ አንቺ እመለሳለሁ። እሺ አንድ ደቂቃ ታገሽ።
እሺ፣ አዲስ ዓለም ጥያቄ እንኳን አልነበረም። ተመሳሳይ የሆነ ሀሳብ ላይ ነው ያወራነው። ምናልባት የአረዳዳችን እንትን ሊሆን ይችላል። እኔ አንቺን discourage አላደረኩም። Personal አንድ ሰው ብዬ የጠቀስኩት ነገር የለም። ግን ከእስልምና ሰውየው ከሰለመ በኋላ ምን ያደረግንለት ነው የሚለውን ሀሳብ እንትን ለማለት ነው። ገብቶሻል? ለምሳሌ ከሸሃዳ በኋላ እኮ የሰላት አሰጋገድ አለ አይደል? እንደ አርካኖች አሉ፣ ኪታብ አለ፣ ቁርአን አለ። ያን step እንዲሄድ እናደርገው ነው። ለምሳሌ እኔ እናቴ ሰለምቴ ነች። እኔ ግን
ያልተደረገ ነገር የደረሰ information አለ። ይቅርታ ላቋርጣ።
No,
እዚህ ጋር ሻሃዳ ከያዙ በኋላ የደረሰ እኔን አይደለም፣ ብዙ ሰልመው እዚህ ጋር ይቅርታ የደረሰ information አለ።
ትክክል። ከዛ
ያንን ነው የምልህ እንጂ
ይሄ ላይም አንቺ
በጣም ብዙ እየሰሩ የሰለሙትንም እያስተማሩ ነው ያሉት።
ገብቶኛል። ብዙ ጊዜ ይሄ ሲጠቀስ፣ አንድ ይቅርታ፣ ብዙ ጊዜ ይሄ ሲጠቀስ ስላላየው ነው። ምክንያቱም already አንቺ ማሻላህ የመረዳት እንትንሽ ሰፋ ያለ ነው ብዬ አስባለሁ። ከምሰማው ከምናየው ነገር ስለሆነ እኛ መዳኘት የምንችለው ማለት ነው። ስለዚህ ምንድን ነው የምታደርጊው አንቺ እንደ አንቺ ወደ እስልምና የመጡ ሰዎችን ከእስልምና በኋላ ያለውንም step ብንነግራቸው ነው። ይሄን ሀሳብ ለመግለጽ ነው እንጂ ማንንም encourage እያደረግኩኝ አይደለም።
እየተነገራቸው ነው። መች ጠየቅከኝ? አልጠየከኝም። የተደረገ ነው ወይ ብለህ አልጠየከኝም። የራስን conclusion እከሌ ቢከፍር እከሌ ምን ቢል ወደሚል እንትን ያልከው officially እየተደረገ ሀላል ነው።
Official ነው።
መጥተው ልጆቹን የሚቀበሉ እንዳሉ እየታየ ነው። ሙሉ እንትን አይተህ ከሆነ ከ post ኡ ጀርባ ደስታችንን post ይሆናል። ከ post ኡ ጀርባ ግን ማለት ነው እየለጠፍን ሳይሆን በሀላል እነ ዛሃሩ መጥተው ሴቶቹን ወንዶቹን እነ ይስሐቅም የተመሳሳይ የሰለሙትን እየወሰዱ እያስተማሩ ነው ያሉት። እኔ ጋር እንኳን የሰለሙትን by the way ማለት ነው። ሌሎቹ ደግሞ team አለ። ዝም ብሎ አይደለም። እስልምና ትልቅ እንትን ነው። እዚህ ጋር የሰለሙትን በአደባባይ የሚተዋቸው አይደለም። ወስደው እየተማሩ እየተከታተሏቸው ያሉ። እኔ እንደ አጋጣሚ ሆነው ከብዙ ቦታ ነው የምማረው። Live እማራለሁ ከዛሩ ጋር ከስር ፊደል ቆጥራለሁ። ከሌ ጋር ሄጄ ደግሞ ሌላ ትምህርት እኔ ድፍረትም እንትን ስላለ ሁሉም ጋር ነው ገብቼ የምማረው። ግን እዚህ ጋር ያሉት ደግሞ የሚመጡ ሴቶች ልክ ሲሰልሙ ሰለምክ በቃ goodbye, good job, promotion ሰርተን ቻው ምናምን አንልም። እንደውም more ወንድም አገኘን ወንድም እህት ስንል literally ያ ነው promotion ማለት። እሰይ ከሌና ሰለምኩት ቻው አይደለም እስልምና ላይ። ከዛ በኋላ ህይወቱ ምን ይመስላል እየመጡም እንደዚህ እንደዚህ ህይወቴ የተስተካከለ ደግሞ support እንደዚህ የነቃው ነው ምናምን እየነገሯችሁ ነው ያሉት። እኔ እንኳን ትናንትና ነው እኮ just አንድ ወሬ ነው by the way እኔ አንድ ወሬ ነው። እናንተ ግን እድሜ ልክ ኖራችሁበት ለምን አትሰሩም ታዲያ? ይሄ የእኔ መስራት ይሄን ያህል frustrate ካረጋችሁ ቲክቶክ 1000 ይሞላል account ኣችሁ፣ ቤታችሁን ትከፍታላችሁ። ትከፍቱና ምንድነው ስለ እስልምና ታስተምራላችሁ። ታስተምሩና ምን ታደርጋላችሁ? የራሳችሁን መቋጠር እንደዚህ አድርገን ወደ መስጊድ የምናደርግበት ታዘጋጃላችሁ ማለት ነው። Okay፣ እኔ እንደ አዲስ እንደ እኔ ደግሞ ምንድነው የማደርገው? ስራዬን እሰራለሁ። እንደውም እንደ እሳት ነው የሚንበገበገው ፍቅራቸው ለአላህ ያላቸው ፍቅር ከኖሩበት በበለጠ ብርቅ ስለሚሆንብን እንደውም በዛ አባባል አዲስ እንትን ከእንትን ይበልጣል ምናምን የሚባል comment ኦች ሁሉ ይደርሰውኛል።
ጨርቅሽን እየሸጥኩ እየተሳለቁብኝ እንደውም በጨርቅሽ
እና ፍቅሩ ላይ እስከዛሬ እኔ ሃይማኖት ካለመኖር እስከ 24 ሰዓት ባወራ ስለ አላህ፣ ስለ ነቢያችን፣ ስለ እስልምና በቃ ያለኝ ነገር 24 hours ከስራዬ ጎን ለጎን አልኳቸው። Regular ስራ ብሰራ ይህን ነገር ይቀማኛል መልሼ እስከ ማለት የሚያንገበግበኝ ነው። ብዙ ከምሰራበት ድረስ የምናወራበት ስለሚበዛ ማለት ነው። 24 ሰዓት ነው የምናወራው። 'Cause ያለኝ እንትን passionate ስለሆነ ገና በቃ ላይ ሁሌ የሚያወራልኝ ምናምን ምናምን ነው የምፈልገው። በዛ relate የሚያደርግ ነገር ስተኛም ስነሳ ከመተኛቴ በፊት እንኳን 30 ደቂቃ ደግሞ ፊደል ቆጥራለሁ። ስነሳ ደግሞ እንደገና ፊደል ቆጥር፣ ከዛ ደግሞ ጸሎት፣ ከዛ ደግሞ ምን ምናምን ጊዜ የለኝም። ከዛ እዚህ መታችሁ ደግሞ ስለ ችግር ስለ ምክር ነገሮችን በቃ hospitality ነገሩን ማመቻቸት፣ በስራ ሰዓት አብረን እንሰራለን። በሚቀረጽ ጥያቄ ሲጠይቅ በመመለስ ምናምን ምናምን ጭራሽ ችግር እህት ወንድሞቻችሁን አትችሉም ባላቸው አይችሉም። Empower ካደረጋቸው ይችላሉ ነው። ሰነፎች ሙስሊሞች እንደዚህ ናቸው እንደዚህ ለምን እንባባለን? ድክመት ካለ ተነጋግረን በአደባባይ መፍታት፣ መፍትሄ የሌለው ነገር ግን like 24 hours ብናወራው ምንም። ስለዚህ ትክክል ነው ያነሳው ነገር ወንድሜ፣ ያንተ ህመም ስለሆነ ትክክል ነህ። ያሳምማል ሁሉንም እውነት ያልተማሩ ከሆነ ከዚህ ወጥተው promotion እየተሰራ ከሆነ በእስልምና ዙሪያ ላይ ምናምን እንደውም ያንሳል ባይ ነኝ። More promotion እውነት ከፍቅር ያንሳል። ስወጣ ሁሉም ሰው ቢሰልም ደስታ ሁሉም everybody አይ ነው promotion ብቻ ሳይሆን ልብሴ ላይ አላሁ አክበር ለጥፌ በሆነ ነገር አላሁ አክበር እውነተኛ እስልምና ነው እያልኩኝ promotion በዚህኛውም በዛኛው promotion ብሰራ ለእኔ ደስታዬ ነው። ያ እስልምና ይከለክላል ካሉ I don't care። ምክንያቱም እኔ care የማደርገው አላህ አንድና ቀጥተኛ መንገድ ነው እያልኩ ጣቴን ቢቆርጡት ይሻለኛል በዚህ ሰዓት ላይ ማለት ነው። እንዳልኳቸው አዲስ ሰለምቴ ከመሆኔ like እንዲህ ነው የሚያንተከትከኝ። ስለዚህ አዲስ የሚመጡትም ደግሞ እንደዛ ነው የምናቅፋቸው የሚመጡት ላይ Passionately፣ ምክንያቱም አንድ ፈጣሪን አግኝቼ like እንዴት ነው ዝም በይ ዝም በይ ብትሉኝ ሁሉ እንደዚህ እዚህ ጋር ምናምን ምለጥፍ ይመስለኛል። I don't care፣ ፊትሽ አያምርም እንደዚህ ያለው አክበር ስለሚል በቃ like sorry፣ ምንም ልተባበራችሁ አልችልም። ስለዚህ ምናልባት ስናገር ሰውን ሊያናድድ ሊቆጠቁጥ ይችላል። ምክንያቱም ለሌላው ህመም ነው፣ ለሌላው ሊያም ይችላል። ምክንያቱም ያ እውነት ላልገባው ሰው ይቺ ምንድን ነው የምዘባርቀው ጭራሹን እኛ ምን አለን ምናምን ብለው ሊናደዱ ይችላሉ፣ ሊጠሉኝ ይችላሉ። ስለ ጥላቻቸው አይደለም ግን የአንድ ቀን የጮኩት ጩኸት ጆሯቸውን እንደሚደውለው ይገባኛል። 'Cause አንድ ፈጣሪ አለ፣ የኔ ሁለት ነው እንደ የምትለው ሶስት ነው እንደ የሚለው ህመሙ ሲቆጠቁጣቸው አዴ ግን ይሄ አንድ የምትለውን ነገር እስቲ ገብተን እንጠይቅ ሲሉ ታቀርባላችሁ እንጂ promotion እየሰራችሁ ነው። አዎ። Promotion እየሰራሽ እየሸጥሽ ነው። አዎ። I'm sorry፣ እየሰራውን ስለ ሃይማኖቴ promotion ስለ ስራዬም 24 ሰዓት ለጓደኞቼ እሰራለሁ። እና ህመም ካላችሁ እዛ ጋር check አድርጉ። ምንድን ነው የታመምኩት? ለምንድን ነው የጨነቀኝ? እሷ promotion በማድረጓ፣ በመለጠፏ፣ ምን በማለቷ፣ እንደገናም ደግሞ እየመጣች ልብሷን ጨርቅ እየሸጠች ልብስ ትሸጥብናለች፣ እንደገና ሃይማኖት ትሸጥብናለች። እቺ ሴትዮ ምንድን ነው ችግሯ ብላችሁ ካመማችሁ እንግዲህ ስራው ይቀጥላል፣ ሃይማኖት ትምህርቱም ይቀጥላል። እኔ የምወደውን ነገር የምለብሰውን እሸጥላችኋል። የምወደውን የወደድኩትን ሃይማኖት ደግሞ ትልቅ ነው። It's not so small። ደስ የሚለው እኔ ባልሰራለትም እንዳልኳቸው አንዳንድ ነገር እኔ ባልሰራላትም ነቢያችን ሰለላሁ ዐለይሂ ወሰለም like they paid all the price almost በህመምም በውጊያ በምንም በ struggle ም it's already የተከፈለላችሁን ዋጋ መኖር ነው። እናንተ አሁን በዚህ ዘመን ላይ እንደው የባሰ መጥፎ ሀገር ካልሆነ በስተቀር ስለ ሙስሊም በመሆናችሁ ብዙ አዳዲስ ሰለምቴዎች ምናልባት ከቤተሰብ ከሚመጣው እንጂ እንደ ሀገር እንደ mass ደረጃ it's huge እንትን ሃይማኖት ነው። በ number ም ብዙ ነው። ባኗኗርም ይሄ ትንሽዬ እንትን የምትሉት የሰፈር ቡና ጠጡልኝ ሃይማኖት አይደለም by the way ማለት ነው። እና I'm sorry እንደዛ ከተሰማችሁ፣ huge ሃይማኖት ነው። Huge ዲን ነው። Huge የሆነ ስርዓቶችና አኗኗሮች አሉት። ጮኸሽ ትናገረልሽ። ጮኬ ነው የምናገረው፣ አነጋገሪ ነው። ሊያናድ ይችላል ሰው። እኔ በጣም ደስተኛ ነኝ። በጣም ትልቁን ሃይማኖት እንደ ምርጫ አድርጎ አላህ ለእኔ ከህመሞች ከትልልቅ ላይ በ famousness ቢሆን ከዚህኛው ይልቅ የነበርኩበት ሃይማኖት የለውም። ብዙ promotion ያሰራኛል። ካወቃችሁ ከሁሉም ዋንጫ መጠጣት የምችልበት ቦታ ነበረ። እስልምና ሳያስፈልገኝ ከሙስሊሞችም ከክርስቲያኖችም ከ Jew ዎችም ምናምን ከሃይማኖት ነፃ ነኝ። ለቢዝነሴ እንደውም የቱ ይሞቃል፣ ሁሉንም እሸጥላቸዋል። ለዚህኛውም ሲመጣ ይሄኛው ለአንተ እንትን ይጠቅማል፣ ለዚህኛውም ሲመጣ እየቀለባበልኩኝ ለንግዴ ቢሆን እንትን እያልኩኝ መሸጥ ይችላል። ለንግዴ ጥቅም ከሆነ ወጣ ብሎ እንደውም መሸጥ ይችላል። ምክንያቱም ሃይማኖት አንድ ፈጣሪ ያለ ብዬ እዚህ ጋር የሚያስመጣው ጭራሽ ስራዬን ሊያሳጣኝ የሚችል ነገር ነው የወሰንኩትኝ አውቃለሁ። ስራ ብቻ ሳይሆን ህይወትም ጓደኛንም ቤተሰብንም የሚያሳጣ ነገር ነው። ግን ስወስን የቱ ይበልጣል ነው። በሀላል በአደባባይ አላሁ አክበር አላህ አንድ ነው እያልኩኝ ቀኑን ሙሉ እናገራለሁ፣ እቀጥላለሁ። ስራ ይዘጋል፣ ቲክቶክም ይዘጋል፣ ሁሉም ይቀራል። እኔ at least ሰላሜን አግኝቼ እተኛለሁ። So promotion እየሰራሽ ነው ወይ? አዎ ገና እሰራለሁ ለማለት ነው እንደዚህ የምጮህባችሁ። I don't know ምን እንደሚባልም ሰው ኩኩዬ 54 ቁጥር ነው ያልሽኝ። ወደ ስራዬ ልመለስ። I'm sorry፣ ይቅርታ፣ ጮኩኝ፣ በጣም ጮኩኝ፣ በጣም። Promotion አትስሪ ካላችሁ ከከለከለኝ በዲን ደረጃ መጥተው ኡስታዞች መጥተው አዲስ ብለው እኔ የምሰማው አልኳችሁ ከኡስታዞች ከቤተክርስቲያን ኢማሞች ከሆኑ አዲስ አታድርጊ ካሉኝ አንድ ቀን ነው አናረግም፣ ስራችን ይቀጥላል። Okay so እነሱ ደግሞ ተማሪ ጊዜው አይደለም፣ የፈትዋ ጥያቄ የማያስፈልግሽም፣ ችግር ካለ እኛም መጥተው የጠይቁን ስለ አንቺ ጉዳይ ስለተባልኩኝ ኩርት ብዬ ደረቴ ንፍት አድርጌ እስልምናን እንደዚህ ነው ስራዬ እንደዚህ ነው ብዬ እቀጥላለሁ ማለት ነው። ስለዚህ thank you። ምን አልሽኝ ኩኩዬ? ቁጥርሽን ንገሪኝ።
ማሻላ፣ አዲስ የመጀመሪያ ጊዜ የሰማሁሽኝ እና በጣም ደስ ያልሽኝ። 54 ነው የሚሰራልኝ። Location ኑን እንድልክልሽ ቁጥሬን በቲክቶክ አስቀምጬልሻለሁ። ለምን ዋትሳፕ እምቢ አለኝ። ለምን ዋትሳፕ ቢዝነስ ነው ያለኝ።
እንደዚህ ስትነኪው ሁለት ነገሮች አሉ፣ ሁለት አሉ። አንደኛው ዩቲዩብ ከዚህ የምንወጣውን ሪፖርት እያደረጉብኝ የተዘጋ ሰው ከዚህ share የምናደርግበት አንድ ዩቲዩብ ከፍተናል። ከዛ ስር ግን ቴሌግራም and ደግሞ ዋትሳፕ አለ። ዋትሳፑ lead ያደርግሻል። ሞክሪ፣ ካልሆነ ግን ቁጥሩን ስወጣ እንትን
ቢዝነስ ነው እምቢ አለኝ። ዋትሳፕ ላይ ገብቼ download አድርጌ ግን ልኬልሻለሁ ቁጥሬ።
ስወጣ ልክልሽ።
እሷን location እንድልክልሽ።
የእሷን
እናንተ ገና ትያለሽ።
የእሷን ቁጥር ነው የምትልኪልኝ። የእሷን ቁጥር ነው የምትልኪልኝ።
Okay፣ የእሷን ቁጥር ልክልሻለሁ። Location እንድትልክልሽ ማለት ነው።
የእሷን ቁጥር ዛሬ ማታ ልክላታለሁ። እሺ።
ችግር የለውም፣ ነገም ይደርሳል።
እሺ፣ thank you so much for your order. ሰላም በሚል ነው እንጂ እሱ ሀሳቡ ገብቶኛል። ካጀማመሩ ያው ለእሱ ከጉጉቱ የተነሳ ቶሎ ላርም ወይ ያልገባት ነገር ካለ እኮ የሚቀድም ነገር አለ። ስለ ሰላት መቅደም አለበት፣ ስለ እንትን መቅደም አለበት። ቶሎ ልንገራቸው። ሰለምቴዎች ከሰለሙ በኋላ አስልመው እዚህ ጋር የሚወራ አልነበረም። ለሌሎቹ discourage ስለሚያደርግ ነው እንጂ ትክክለኛ ነገር ነው ያነሳው። ግን ሀላል እንደዚህ አሁን እኔ አንዳንዴ ድካሞችን ብናገር ሰውን የማያበረታ ድካም ከሆነ ላሽ ማለት በቃ ለሌላ ሰው መሰናከያ የሚያደርገኝ ከሆነ skip ማለት መናገር እችላለሁ ብለን አንዳንዴ ከምንናገር ያቺ moment በቃ ልለፋት ብሎ ማለት ያስፈልጋል እና መተው መልመድ ጥሩ ነው እንጂ
وجنة عرضها السماوات ስፋቷ ሰማይና ምድርን ያህል ወደ ሆነችዋ ጀና ተሽቀዳደሙ ይላል አላህ ጀለ ወዓላ። ለማን ተዘጋጀ ሲባል أعدت للمتقين፣ አላህን ለሚፈሩ ሰዎች፣ ለአላህ ትእዛዝ ቀጥ ላሉ ሰዎች ለነሱ ተዘጋጅታለች አላህ ጀለ ወዓላ። በሌላም አያ አላህ ጀለ ወዓላ ምን ይላል? إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا أبشروا بالجنة التي كنتم توعدون። إن الذين قالوا ربنا الله፣ እነዚያ ጌታችን አላህ ነው ብለው ያሉ፣ ثم استقاموا ከዚያም ቀጥ ያሉ አላህ ስብሓነሁ ወተዓላ፣ تتنزل عليهم الملائكة ألا تخافوا ولا تحزنوا፣ በእነሱ ላይ መላኢካዎች ይፈራረቃሉ ይላል አላህ ስብሓነሁ ወተዓላ። ምን የሚሉ? ألا تخافوا አትፍሩ፣ ولا تحزنوا አትዘኑ የሚሉ፣ ألا تخافوا ولا تحزنوا أبشروا بالجنة التي كنتم توعدون። وأبشروا ደስ ይበላችሁ፣ ألا تخافوا ولا تحزنوا وأبشروا بالجنة፣ በዚያች በጀነት ደስ ይበላችሁ ይባላሉ ይላል አላህ ስብሓነሁ ወተዓላ። التي كنتم توعدون፣ በዱንያ ላይ እያላችሁ ቃል ትገባላችሁ በነበረችዋ ጀነት ደስ ይበላችሁ ይባላሉ ይላል አላህ ስብሓነሁ ወተዓላ። تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون نحن أولياؤكم في الحياة الدنيا وفي الآخرة፣ በዱንያ ላይ ያላችሁም ከእናንተ ጋር ነበርን፣ وفي الآخرة كذلك ዛሬም በአኺራ በጀነት ከእናንተ ጋር ነን ይሏቸዋል ማለት ነው። በቀብርም ውስጥ የሚያበስሩና የሚያስደስቱ ናቸው ማለት ነው። نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون። የምትፈልጉት የምትመኙትና የተመኛችሁት ነገር ሁሉ ለእናንተ አለላችሁ ለአላህ ስብሓነሁ ወተዓላ። የማን መስተንግዶ ነው? نزلا من غفور رحيم፣ ከዚያ አዛኝ ሩህሩህ ከሆነው ጌታ ከአላህ የተዘጋጀ መስተንግዶ ነው ይላል አላሁ ስብሓነሁ ወተዓላ። ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين። ማን ነው ንግግሩ ያማረ? ወደ አላህ እንደተጣራ ሰውዬ የእሱ ንግግር ያማረ ማን ነው? ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين። ከሙስሊሞች ነኝ በአላህ ካመኑት ነኝ እንዳለ ሰውዬ ንግግሩ ያማረ አለን? የለም ይላል አላህ ስብሓነሁ ወተዓላ። ولا تستوي الحسنة ولا السيئة። አላህ ጀለ ወዓላ ምን ይላል? መልካምና መጥፎ ንግግሮች በምንም አይነት ሁኔታ አይስተካከሉም ይላል አላህ ስብሓነሁ ወተዓላ። ولا تستوي الحسنة ولا السيئة ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم። نعم፣ አንተ ማለት ነው አንድ ሰው በመጥፎ ቢናገርህ በመልካም መልስለት። ያ ማለት ነው በአንተና በሱ መሃል ጠላትነት ያለው ሰውዬ ሌላው እንኳን ሳይ ምን ያህል እንደ ይሄ ሰውዬ ለሱ ጥሩ ወዳጁ ጥሩ አዛኙ ነው ብሎ እስከሚባል አይነት ድረስ እንደዛ አይነት ባህሪ ያሳይል አላህ ስብሓነሁ ወተዓላ። وما يلقاها إلا الذين صبروا وما يلقاها إلا ذو حظ عظيم። የዛ ማለት ነው የትልቅ እድል ባለቤት ካልሆነ በስተቀር እንዲህ አይነትን ኒዕማ እንዲህ አይነትን ጸጋ ያችን ያማረችን ጀነት የሚያገኛት የለም ይላል አላሁ ስብሓነሁ ወተዓላ። ለዚህ ነው ጀነት የሚላት የአላህ ሀገር ወንዙ ይፈሳል ጠጅና ማር፣ ወለላ ብቻ የለው አሰር፣ ደግሞም ስጋ አለ ደግሞም እሸት፣ ፈርድና ሱና ለሰገዱት ሑረል ዐይን ናት የጀነት ሴት፣ ትንፋሻ ሽቱ አቅል የሚያስት፣ ጥርሷ ሙርጃን ነው ወርቅ ነው ቤቷ፣ ከፀሐይ ያበራል ባትና ፊቷ፣ መህራ ሰላት ነው ጾምና ሐጂ፣ ተደግሳለች ለአላህ ወዳጅ፣ ተደግሳለች ለአላህ ወዳጅ። ነዓም፣ እንዲህ አይነቷ ኒዕማ፣ እንዲህ አይነቷ ጸጋና ውበት የተዘጋጀው ለማን ነው? ለአላህ ወዳጅ ነው ስብሓነሁ ወተዓላ። አላህ የአላህ ወዳጆች ያድርገንና ምንም ቢወዱት ምን ቢመኙት በጣም ውድ ናት የአላህ ጀነት። ምንም ቢወዱት ምን ቢመኙት በጣም ውድ ነው የአላህ ጀነት። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው የተናገሩት፣ ألا إن سلعة الله الغالية، ألا إن سلعة الله الغالية ألا وهي الجنة። ንቁ፣ የአላህ ዕቃ በጣም ውድ ናት። ንቁ፣ የአላህ ዕቃ በጣም ውድ ናት። አዋጅ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ألا وهي الجنة። አዋጅ ንቁ፣ እሷ እኮ ጀነት ናት አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ ይችን ጀነትን ለነዚያ ለባሮቹ፣ እሱን ለሚወዱት፣ ለእሱ ትእዛዝ ቀጥ ላሉት ለአላህ ባሮችና ሙእሚን ለሆነችዋ ነው አላህ ያዘጋጃት። أعددت لعبادي الصالحون። አላህ ምን ይላል? ለነዚያ ደጋግ ባሮቼ አዘጋጀሁኛል አላሁ ስብሓነሁ ወተዓላ። ما لا عين رأت፣ አይን አይቶት የማያውቀው፣ ولا أذن سمعت፣ ጆሮ ሰምቶት የማያውቀው፣ ولا خطر على قلب بشر፣ በማንኛውም ሰው ልብ ላይ አንድ ቀን ታስቦና ይህንን ሊመስል ይችላል ብሎ ታስቦ የማይታወቅን አላህ ለነዚያ ለባሮቹ አዘጋጀ ላሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ነው ይህንን ብሎ የተናገረው ማለት ነው። ይህን አይነትን ጀነት ለማግኘት የአላህን ትእዛዝ መፈጸም፣ ጥሩ ስነ ምግባርና ባህሪ ሊኖረን የነቢዩን ዓለይሂ ሰላቱ ወሰላም ፈለግ በመከተል እዚች አይነት ደረጃ ላይ እንደርሳለን ማለት ነው። ልጅነት ማለት የእብደት ቁራጭ ነው፣ ካላሸነፉት ጀነት ሩቅ ነው። ልጅነት ማለት የእብደት ቁራጭ ነው፣ ካላሸነፉት ጀነት ሩቅ ነው። ነዓም፣ ልጅነት ማለት ወጣትነት እድሜ ለዚች ጀነት እንድንደርስ በጣም እንቅፋት ነው ማለት ነው። ምክንያቱም በልጅነት ጊዜ በወጣትነታችን ብዙ ነገር ያምረናል፣ ብዙ ነገር እንመኛለን፣ ብዙ ነገር እንፈልጋለን። ያንን